ከዚህ ላይ ያለውን ቪዲዮ እያያችሁ ሁላችሁም ይህንን ቻናል like እና share፣ subscribe ማድረጋችሁን አትርሱ። ይህንን ቪዲዮ በደንብ አድርጋችሁት እባካችሁን ኢትዮጵያ ያላችሁ ሰዎች ወይም ደግሞ ከኢትዮጵያ ወደ ተለያየ አረብ ሀገር ለመምጣት ያሰባችሁ እህት ወንድሞች፣ በተለይ ወንድሞች ዱባይና ሳውዲ አረቢያ እየመጣችሁ ይህንን መከራና ይህንን ስቃይ የምትካፈሉ ወንድሞች ቢያንስ ኢትዮጵያ የቀሩ ወንድምና እህቶቻችሁ እንዳይመጡ እናንተ በቻላችሁት መጠን ትምህርት ስጧቸው እላለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። እንግዲህ ዛሬ ድምፄን ቀነስ አድርጌ ነው record የማደርገው፣ ምክንያቱም ሉሉ ስለተኛች ማለት ነው። እንግዲህ ይህንን ከላይ ያረኩትን ቪዲዮ ሁላችሁም አይታችሁታል። በ social media ላይ ሲዘዋወር social media ውን አጥለቅልቆት እያየን ያለ ነው። አንዳንድ ጊዜ እኛ ኢትዮጵያውያኖች በራሳችን ላይ ደርሶ እኛ እነዛ ወንድሞቻችን የወደቁበት ቦታ ላይ ካልሆንን ምንም አይነት ነገር ብንነገር እና ብንባል ምንም የምንሰማ ፍጥረቶች አይደለንም። እኛ ብዙ ጊዜ ከኢትዮጵያ ወደ አረብ ሀገር ስንመጣ እኛ በመጣንበት ሰዓት ያለውና አሁን ያለው እጅግ በጣም የሰማይና የምድር ያህል ርቀት አለው። ይህም ደግሞ ምንድን ነው? እኛ በመጣንበት ሰዓት ይሻል ነበረ፣ ቢያንስ ከዛሬ 7፣ 8፣ 9፣ 10 ዓመት በፊት ማለት ነው። እዛ ሀገር መጥተው ለማም ከፋም ስራ አያጡም ነበረ። ቢያንስ ለራሳቸው ጉሮሮ መጠለያ ቤት አያጡም ነበር ማለት ነው። አሁን ላይ ግን በዚህ በምታዩት መልኩ ዱባይ ላይ 400 500 ሺህ ብር እየከፈሉ እስከ 600 ሺህ ብር ድረስ ከፍለው በደላላ እየመጡ ዱባይ ላይ ከደረሱ በኋላ የሚከፍሉት ዋጋ እስከ ሕይወት ማጣት ደርሰዋል ማለት ነው። እባካችሁን አሁንም ኢትዮጵያ ውስጥ ያላችሁ እህት ወንድሞቼ ወንድሞቻችሁን እንወስዳችኋለን፣ እንከፍልላችኋለን፣ ፓስፖርት አውጡ፣ ሂዱ እያላችሁ ወንድሞቻችሁን በገዛ ገንዘባችሁ ሕይወታቸውን እንዳጡ መስዋዕትነት እንዲከፍሉ አታድርጓቸው እባካችሁ። እርግጥ ነው ኢትዮጵያ ላይ ሰርቶ ማግኘት ሰርቶ መለወጥ እንደ ልብ መንቀሳቀስ አይቻልም አውቃለሁ። ነገር ግን ቢያንስ የምሰጧቸውን ገንዘብ ይዘው እናት አባቶቻቸው ጋር ተቀምጠው ወይም ደግሞ የተሻለ አካባቢ ወደሚባለው እየሄዱ ራሳቸውን ሕይወታቸውን እንዳድኑ ብታደርጓቸው የተሻለ ነው። እንደማይሰሙ አውቃለሁኝ እኔም ቤት ስላለ ማለት ነው። ነገር ግን እናንተ ቆረጥና በጣም የጨከነ እርምጃ ከወሰዳችሁባቸው አይመጡም። ለምሳሌ እኔ የእናቴ ልጅ በጣም የምወደው የምሳሳለት የእናቴ ልጅ ወንድሞቼ አሉ። ሁለት ፍሬ ወንድሞች አሉኝ። አንደኛው ወንድሜ በረሃ ነው ያለው። አንደኛው ወንድሜ ፓስፖርት አውጥቼ ወደ ዱባይ ልካለሁ አለኝ። እንደ ምሳሌ እንደ ትምህርት ይሆናችኋል ብዬ ስላሰብኩ ነው ይህን እምላችሁ። ወደ ዱባይ አውጥቼ እሄዳለሁ ሲለኝ ብር አዘጋጂ ቢያንስ እስከ 500 ሺህ ብር ድረስ ያስፈልጋልና ፓስፖርቱን እንዳወጣሁት ወደ ዱባይ ነው የምልከው ሲለኝ ዱባይ ፓስፖርት አውጥተህ የምትልክ ከሆነ የእናቴ ልጅ አይደለህም፣ እኔም እህትህ አይደለሁም። እኔ ጋ ብር ቀርቶ ሳንቲም ብለህ እንዳትደውልልኝ፣ ራስህን ችለህ የፈለግከውን ማድረግ ትችላለህ። እዛ ቦታ ላይ ሄደህ ለሚደርስብህ ነገር ሁሉ ተጠያቂም አይደለሁም፣ ራሴንም አልወቅስም፣ ተወቃሽም አይደለሁም ብዬ ቁርጥ ያለ ነገር ነው የነገርኩት። ስለዚህ ምንድን ነው ኢትዮጵያ ላይ ሆኖ ሳይሆን ሌላ ሀገር ላይ የተለያዩ ሀገሮች አሉ። እኛ ያልነቃንባቸው፣ እኛ ያላወቅናቸው፣ ያልተበላባቸው በጣም ብዙ ሀገሮች አሉ። ወንድሞቻችን እዛ ሄደው ቢሰሩ ቋንቋ ነው የሚያስፈልጋቸው። ቢያንስ 400 500 ሺህ ብር ከፍላችሁ ዱባይ እና ሳዑዲ አረቢያ እያመጣችሁ በዚህን ያህል ልክ ዋጋ እየከፈሉ ወንድሞቻችሁ ሕይወታቸውን እስከ ማጣት ድረስ ከሚደርሱ የተለያዩ ትምህርቶችን ኮምፒውተር፣ እንግሊዝኛ፣ ፈረንሳይኛ፣ የተለያዩ ቋንቋዎችን ከፍላችሁ አስተምራችሁ ለ3 ወር ለ4 ወር የፈጀውን ፈጅቶ አስተምራችሁ የተለያየ ሀገር ላይ መላክ ይሻላል። ለምሳሌ ዱባይ ላይ 600 ሺህ ብር ከፍላችሁ የምትልኳቸው ከሆነ ሌላ ሀገር 1 ሚሊዮን ብር ወይም ደግሞ 1 ሚሊዮን 200 ሺህ ብር ከፍላችሁ ብትልኳቸው ራሳቸውንም አድነው ነገ ሰርተው የእናንተን ብር የሚመልሱላችኋል፣ ደህና ሀገር ከሄዱ ማለት ነው። ስለዚህ 600 ሺህ ብር ከፍለው ወንድሞቻችሁ ደግሞ እዛ ህይወታቸውን መስዋዕትነት እያደረጉ የሚከፍሉትን ዋጋ ማሰብ አለባችሁ። እባካችሁ አሁንም እያልኳችሁ ያለሁት እኔ ከኢትዮጵያ እህቶቻችሁ፣ ወንድሞቻችሁ፣ የአጎቶቻችሁ፣ የአክስቶቻችሁ ልጆች ዱባይና ሳውዲ አረቢያ ተከፍቷል ልንሄድ ነው ሲሏችሁ እኛ የለንበትም። መቼም እኮ አንድ ነገር ማወቅ አለባችሁ። ኢትዮጵያ ላይ ያሉ ወንድሞቻችን 400 500 ሺህ ብር እኛ ካላክንላቸው ከየትም አምጥተው አይሄዱ።
ከየትም አምጥተው ማለት ነው። ቤተሰብ የሚሸጥ ነገር ካላቸው እሸጣለሁ ብለው ሲነሱ ልጅ አይደለህም ብለው በንብረታቸው ላይ ልጅ አዛዥ አይሆንም። አዛዥ የሚሆነው እናት አባት ነው። እናት አባት ዱባይ ላይ ስለተጠራ ብቻ፣ ዱባይ ሄዶ የከሌ ልጅ ደረሰ ስለተባለ ብቻ እሱም ቤቱንና ቦታውን በሬውን እየሸጠ ልጁንም ሕይወቱን እየሸጠው እንደሆነ ማወቅ መናገር አለባችሁ። ቤተሰብ አያውቅም፣ ቤተሰብ አይረዳም። ቢረዳም ደግሞ ልጆች ያሸንፏቸዋል። ምክንያቱም በአሁን ሰዓት እናት አባት ሳይሆን ተቆጭ ሆኖ ያለው ልጅ ነው። እንደ ተገላቢጦሽ እንዳለመታደል ሆኖ አዛዥ ልጅ ሆኗል። በአሁን ሰዓት ለእናት አባት የሚለውን ልጅ አይሰማም። ነገር ግን እናንተ እዚህ ያላችሁ እህት ወንድሞቼ እባካችሁ ወንድሞቻችሁን መስዋዕትነት አታድርጓቸው። በቻላችሁት መጠን የተለያየ ነገር አማራጭ ፍጠሩላቸው። መቼም እኛ እዚህ እየበላን፣ እኛ እዚህ እየጠጣን፣ እኛ መቼም ንጹሕ አየር እየተነፈስን ጦርነት የሌለበት ሀገር ላይ ተቀምጠን ኢትዮጵያ ላይ ወንድሞቻችንን ጦርነት ውስጥ ግቡ ብለን አንማግዳቸው። ምክንያቱም ጦርነት በራሱ የራሱ የሆነ ዋጋ እያስከፈለ ያለው ስለሆነ ወጣቱን ታግሎ ሀገርን ነጻ አድርጎ በሰላም በጤና በሀገሩ ላይ እንደፈለገ ወጥቶ የሚገባባት ሀገርን መመስረት አይችልም። ምክንያቱም ወጣቱ እየገባ ያልቃል። እነሱ ባለስልጣኖች ወይም ደግሞ የስልጣን ጥመኞች ወንበራቸው ላይ ተቀምጠው የድሃውን ልጅ እየማገዱት ነው ያሉ። ስለዚህ በአሁን ሰዓት ማስፈራሪያቸው ምንድን ነው? ወንድሞቻችን እኛ ወደ ትግል እንገባለን፣ እኛ ጦርነት እንገባለን እያሉ ነው የሚያስፈራሩት። ጦርነት እንዲገቡ መገፋፋት ሳይሆን የተለያየ ቦታዎችን በማጠያየቅ የተለያዩ ቦታዎች ላይ ሄደው ራሳቸውን እንዳድኑና ሕይወታቸውን እንዳራዘሙ ማድረግ የራሳችንን ኃላፊነት ብንወጣ ከፈጣሪ በታች እላለሁ። ሳውዲ አረቢያ ላይ አሁንም ቢሆን በ company ብስኩት ስራ፣ የተለያዩ መጠጥ ፋብሪካዎች፣ የለስላሳ እነዚህ ፋብሪካዎች ውስጥ፣ ሱቆች ውስጥ፣ የተለያዩ ትልልቅ ድርጅቶች ውስጥ ትቀጠራላችሁ እያሉ 650 ሺህ 700 ሺህ ብር ድረስ እየተከፈላቸው እየመጡ ነው። በመጀመሪያ ወደዛ ሀገር የሚመጡ ወንድሞችና እህቶች ካሏችሁ፣ በተለይ ወንድሞች 650 ሺህ ብር የኢትዮጵያ ብር ከፍለው ከመጡ 650 ሺህ ብር ማለት ወደ 18 ሺህ 19 ሺህ የሳዑድ ሪያል ማለት ነው። ይህንን ብር ከፍለው ሳዑዲ አረቢያ ላይ የሚመጡ ከሆነ በመጀመሪያ ተያያዥነትን መሰረት ያደረገ ይሄ ነገር ባይሳካ ብሩን መመለስ እንዳለበት፣ እንዲሁም ደግሞ ያ ይሄንን ብር ከፍሎ የመጣው ወጣት ልጅ በጤና በሰላም ወደ ሀገሩ መመለስ የሚችልበትን ነገር አመቻችተው ይሄን ነገር እርግጠኛ ከሆኑ በኋላ ወደዚህ ሀገር process ጀምረው እዚህ ሀገር ስትመጡ ደግሞ ኢትዮጵያ ላይ የምርመራ ውጤት ወይም ደግሞ ከኢትዮጵያ ወደዚህ ሀገር ስትመጡ ምርመራ ተመርምራችሁ ያንን ምርመራ ውጤት ነው እዚህ ሀገር ተልኮ የምትሄዱት። አብዛኞቹ ግን ከኢትዮጵያ ሲመጡ ምርመራ አይመረመሩም። በውጭ ብር ከፍለው ያሰራሉ፣ እዛ ሀገር ይመጣሉ። እዚህ ሀገር መኖሪያ ፈቃድ ወይም ደግሞ ኢቃማ የሚባለውን ወረቀት ለማውጣት የዚህ ሀገር መንግስትም ሆነ የዱባይ መንግስት ዝም ብሎ ወረቀት አይሰጥም እንደ ኢትዮጵያ። ስለዚህ ይመረመራል። ሲመረመር ወይ ልብ ድካም፣ ወይ ደም ማነስ፣ ወይ ጉበት፣ ወይ ጉንፋን፣ የተለያዩ በሽታዎች ወይ ቲቢ ሊገኝባቸው ይችላል። የዛን ሰዓት 650 ሺህ ብር ከፍለው ዱባይ ላይ የገቡ፣ ሳዑድ ላይ የገቡ ወንድሞች deport ተደርገው ያለምንም ርህራሄ ወደ ኢትዮጵያ ይላካሉ። ገንዘባቸውንም ከፍለው ጊዜያቸውንም መስዋዕት አድርገው እጅግ በጣም ብዙ ነገር ተበላሽቶባቸው ወደ ዱባይ የገቡ ወንድሞቻችን መልሰው ኢትዮጵያ ይሳፈራሉ። ምክንያቱም ሳውዲ አረቢያም ሆነ ዱባይ ላይ የትኛውም ሀገር ላይ በሽታ ያለበት ሰው መኖር አይችልም፣ እንደኛ ሀገር አይደለም። ስለዚህ ከኢትዮጵያ የሚመጡ ወንድሞቻችሁ እህቶቻችሁን እናንተ በትክክለኛው መንገድ መጥተው ትክክለኛ ምርመራ አድርገው ምርመራውን ከተመረመሩ በኋላ ሙሉ ጤነኛ መሆናቸውን አረጋግጠው እዛ ሀገር መጥተው ቢመረመሩ ምንም አይነት ጎደሎ እንዳይገኝባቸው ይህን ነገር ካረጋገጡ በኋላ 600፣ 500፣ 700 ሺህ ብር ስትከፍሉ ዋስትና ያለው ሰው መርጣችሁ፣ ለምሳሌ እንዳልኳችሁ ልጁ እዛ ሀገር መጥቶ ባይስማማው፣ ባይመቸው ወይም ደግሞ እንደተባለው ስራ ባያስገባው፣ የተባለው company ውሸት ሆኖ ቢገኝ በቀጥታ ያ የከፈለው ብር 650 ሺህ ብር ከሆነ የጨረሰው ወጪ 650 ሺህ ብሩ ተመልሶለት ልጁ በጤና ወደ ሀገሩ የሚመለስበትን እድል የሚያመቻች ከሆነ በዚህ አይነት መንገድ ቢመጡ የተሻለ ነው።
ነገር ግን አብዛኛው 600,000 ብር ከሌ ከፍሎ ሄደ ከተባለ ያንን ደላላ ቁጥር ይቀበላሉ። 600,000 ብር የከፈለው 600,000 ብር ይከፍላል፣ ይመጣል። የብስኩት ፋብሪካም ሆነ የጭማቂ የጁስ ፋብሪካ የለም። እዛ ሀገር ይመጡና የጎዳና ተዳዳሪ ይሆናሉ። ሳውዲ አረቢያ ትልልቅ ከተማዎች ውስጥ ብትገቡ ሪያድ፣ ጅዳ፣ መዲና፣ መካ፣ ጣይፍ የተለያዩ ቦታዎች ላይ ከተማዎች ላይ ብትሄዱ የጎዳና ተዳዳሪ አብዛኛዎቹ የእኛ ልጆች ናቸው። ዱባይ ላይ ብትሄዱ በየትኛውም ቦታ ላይ ብትንቀሳቀሱ የጎዳና ተዳዳሪ የእኛ ልጆች ናቸው። በሀገራችን ላይ ብትሄዱ አብዛኛው በሚባል ደረጃ የጎዳና ተዳዳሪ ሆኗል። ታዲያ ለምንድን ነው ግን እንደዚህ የሆን ነው? ራሳችንን ለምንድን ነው በራሳችን ጊዜ የራሳችንን ሞትና የራሳችንን ዝቅ መባያ መንገድ የምንመርጠው? እባካችሁ ሀገራችን ላይ ሰርታችሁ ተለወጡ አልልም፣ የምልበትም አፍ የለኝም። ምክንያቱም ሀገራችን ያለችበትን ሁኔታ ሁላችንም እናውቀዋለን። እና እህቶቼ እኔ የምላችሁ አሁንም ቢሆን ከኢትዮጵያ የሚመጡ ወንድሞች ካሏችሁ የሚመጡበትን ደላላ በደንብ አናግሩ፣ በደንብ ጠይቁ። እዚህ መጥቶ ስራ የሚገቡበትን በደንብ አጣሩ። ኢትዮጵያ ላይ ደላላው የት ሀገር እንደሆነ ከየት እንደሆነ በደንብ ያዙ። ከዛ በኋላ መጥተው እዚህ ለሚፈጠርባቸው ነገር ሁሉ ተጠያቂ መሆን ዋስትና መውሰድ የሚችል አካል ያዙ። እዚህ ሀገር መጥተው ወንድሞቻችሁ ሕይወታቸው በሰው ሀገር አይቅር፣ የሰው ሀገር አሞራ እየበላው አይቅር። ሀገራቸው ላይ የሀገራቸው አሞራ የሀገራቸው አፈር ቢበላው ይሻላል። እባካችሁ እህቶች፣ እጅግ በጣም ያሳዝናል፣ ልብ ይሰብራል። እኔ የምር ልቤ ስብር ነው ያለው። በሀገራችን መከራ፣ በሰው ሀገር መከራ ብቻ። ይህንን የሚሆነው ደግሞ በገዛ ወንድሞቻችን ነው። ደላሎቹ የገዛ ወንድሞቻችን፣ ደላሎቹ የገዛ እህቶቻችን፣ ስጋዎቻችን፣ ደሞቻችን ናቸው። በእነሱ ሀገራችን ላይ ዋጋ የሚከፍሉት ዋጋ የሚያስከፍሉን የገዛ ወንድሞቻችን የገዛ ደሞቻችን ኢትዮጵያዊ ናቸው። ስለዚህ እባካችሁ ወንድሞቻችሁና እህቶቻችሁን ስታመጡ ጥንቃቄ አድርጉ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ነገር ግን ልብ ይሰብራል፣ የእውነት ልብ ይሰብራል። እኔ የምር ነው ልብ የተሰበረው። ብቻ አይወላድ በአሁን ሰዓት መውለድን ጠላሁት። ያልወለደ ምን አለበት ነው ያልኩትና የእውነት በጣም ያማል። በጣም ነው የሚያሳዝነው። እና ባካችሁ ባካችሁን ወንድሞቻችሁን የሰው ሀገር አሞራ ቀለብ አታርጓቸው። በቻላችሁት መጠን የምትችሉትን ሁሉ እያደረጋችሁ የተሻለ ነገር ምረጡላቸው። ፈጣሪ አምላክ ሀገራችንን ሰላም፣ ሕዝባችንን ፍቅር ያድርግልን። ጦርነትን በቃ ይበለን። ሁላችሁንም በያላችሁበት የዓለም ዳርቻ ክፉ ነገር አይንካችሁ። እወዳችኋለሁ። ፎዚ ዩቲዩብ ነበርኩኝ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። መልካም ጊዜ።